በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።
እኔ ታዬ አራጋው መኩሪያ እባላለሁ። የተወለድኩትም ሆለታ ነው። ያው እንግዲህ ታዬ ብርሃን የተባልኩት ታዬ ብርሃን ስል የድሮ ሰዎች ያስታውሳሉ። የሚያውቁ ጃንሆይ ሲገቡ ስለተወለዱ አያቴ ናቸው እንግዲህ ታዬ ብርሃን ያሉት። አንዳንድ ጊዜም ለቀልድ እድሜን እዚህ ሀገር ከመጣሁ 45 ስል ሁለተኛው 45 ነው ወይ ይሉኛል። አንድ ጊዜ ያው እድሜን ድሮ ነው 33 ዓመት ሆኖኝ አንድ አእምሯቸውን ለሚያውቅ ስንት ዓመትህ ነው ሲሉ 30 አልኳቸው። ለካ እኔ ስወለድ የነበር ሶስቱን ዓመት የት አረከው ልጄ አሉኝ። እና እድሜ በዚህ ነው። የተማርኩትም ሆለታ ነው። ደጃዝማች መንገሻ ይልማ ትምህርት ቤት፣ ከዛ ደግሞ አምቦ high school እስከ 11ኛ፣ ከዛ civil aviation መጥቼ አየር ምርመራ ወይም ሜትሮሎጂ ተምሬያለሁ። እዛም በትርፍ ጊዜ ዩኒቨርሲቲ ተከታትዬ public administration ተምሬ አስም ስላዘኝ ከሜትሮሎጂ ትምህርት ሌሊት ከመስራት ተላቅቄ ወደ administration ገባሁ። ከዛ ደግሞ ወደ ኢንዱስትሪ ምግብ ኮርፖሬሽን ተዛውሬ አስመራ፣ ናዝሬት፣ አዲስ አበባ ሰርቻለሁ። ከዛ ጡረታ አክብሬ በሰላም ወጣሁ። እግዚአብሔርን የማመሰግነው። ብዙ ፖለቲካ ውስጥ ያሉ ጓደኞች ነበሩ። አልታሰርኩም፣ አልተገረፍኩም። በሰላም እዚህ ደርሻለሁ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
እኔ መጀመሪያ ልጅ ስለሆንኩ 10 ወንድሞች ስላሉኝ ወላጆቻችን ሲሞቱ እንግዲህ ርስቱ ምኑም ሲወረስ ያወረሱኝ ወንድሞና እህቶችን ስለነበረ እነሱን ባለችኝ በዛች በ200 ብር ደሞዝ አስተምሬያለሁ። እና እዚህም ሀገር ስፖንሰር አድርገው ያመጡኝ እነሱ ናቸው። በጣም አመሰግናለሁ። በተለይ ወንዶሰን መኩሪያ የሚባለው Young እና Ernst ነው የሚሰራው። እሱ እኛን አስተምረሃል፣ በስተርጅና ነው ልጅ ወለድከው ስላለኝ ከነ ልጆቼ እዚህ መጥቼ ልጆችን አስተምሬያለሁ። ልጆችም እንግዲህ እግዚአብሔር ይመስገን በ civil engineering እና በ public health ተመርቀውልኛል። የካናዳ መንግስት እግዜር ይስጠው 10 ዓመት ለቆዩ senior ኦች old age security ስለሚሰጥ በዛ አሁን እየተዳደርኩ ነው።
ምናልባት የቀረ አለ? ካለ ጨምሩልኝ፣ ልቦ ውስጥ ያለ።
ሌላው እንግዲህ ለሀገራችን ነው የምመኘው። ሁልጊዜ ሰላም ሰላም እንላለን።
እንኳን ወደ ሚዲያችን በሰላም መጡ ለማለት እወዳለሁ። በቅድሚያ እንግዲህ በህይወት ልምዶት ላይ፣ በስደት ህይወቶት ላይ፣ ኢትዮጵያ ውስጥ ደግሞ እንግዲህ በታሪካችንም በእድሜዎትም ያዩዋቸውን የታዘቧቸውን ነገሮች እያነሳን እየተጨዋወትን ቆይታ እናደርጋለን። ይሄ ፕሮግራማችን virtual ቡና ጠጡ ይባላል። እንደው እዚህ ሀገር እያለን እንኳን Tim Hortons እየተገናኘን አንዳንዴ ቡና እንጠጣ ነበር። አሁን ስላልተቻለ እንደዚሁ በ screen ቡና እንጠጣ እንባባላለን። ይወዳሉ እንዴ ቡና?
በቀን አራቴ ብቻ ነው የምጠጣው።
የድሮውን ደንብ አልተውም ማለት ነው። አዎ፣ እንግዲህ አገራችን በፍንጃል ነበር የምንጠጣው። እዚህ በ mug ነው የሚጠጡት፣ በትልቁ ይችሉታል።
እሱን አዎ፣ ስራ ላይ ሲሆን እሱ ነው። እቤት ግን በጀበና ቡና አስፈልቼ ነው የምጠጣው።
አይ በጣም ጥሩ። እንግዲህ ቡናችንን እየጠጣን እንዲሁ እየተጨዋወትን እንቆያለን። ዛሬ ደግሞ የካናዳ ቀን ነውና እንኳን ለካናዳ ቀን አደረሰዎት። July 1 ካናዳ እንደ ኮንፌዴሬሽን የተመሰረተችበት 153ኛ ዓመት ነው ዛሬ። ካናዳ ከብዙ ውጣ ውረድ ከቅኝ ግዛት ተላቃ ራሷን የቻለች ሀገር constitutional monarchy ሆና ነው እንግዲህ የተቋቋመችው። በካናዳ ከተመሰረተች በኋላ 10ሩ province ኦች እና ፌዴራል መንግስቱ በትክክል በተጻፈና በሚሰራ ፌዴራሊዝም እና ህገ መንግስት እየተዳደሩ ይኸው እኛንም በእንግድነት ተቀብለው እኛም ሁለተኛ ሀገራችን አድርገናታል። የበረከቱም ተቋዳሽ ሆነናል ማለት ነው። እኔም ጉርምስናዬን ከጨረስኩ ነው የመጣው፣ እርስዎም ባዛውንትነቶ።
እኛም በእርጅና ነው የመጣ ነው።
ስለዚህ እንግዲህ ለእርጅናም ለአረጋዊም ለወጣትም እጇን ዘርግታ ተቀብላለች ማለት ነው ካናዳ።
አዎ፣ እንደዚህ መጥቼ ሳመለክት የጥብቅና ፎርም ምናምን መሙላት አለብን ላለመክፈል እና እዛ ቦታ ሄጄ ምንድን ነው ያለኝ ሰውየው፣ አንተ ብልጥ ነህ፣ አገልግሎት ሀገርህ፣ ጡረታ ካናዳ አለ።
ዛሬ እንደውም ጠቅላይ ሚኒስትር ጀስቲን ትሩዶ የእንኳን አደረሳችሁ መልእክት ሲያስተላልፍ ትኩረት ያደረገው አዛውንቶች ላይ ነው። Senior citizens በዚህ በኮቪድ-19 ምክንያት በአብዛኛው ተጎጂ የሆኑት በካናዳ ብዙም አይደለም፣ ከሌላው ሀገር አንጻር በጣም ብዙ ጉዳት አልደረሰም። ግን የተጎዱት በ senior home ያሉ አዛውንቶች ስለሆኑ እነሱን አስቧል በንግግሩና senior ኦች በእርግጥ የተከበሩበት ሀገር ነው። ደስ ይላል። እኔም ሀገሬ ድሮ ልጆች ሆነን የምናከብረው ነገር እዚህ መልሼ በማግኘቴ በጣም ደስ ይለኛል፣ ለአዛውንቶች ቦታ የሚሰጥ ስለሆነ። ለመሆኑ አዛውንትነት ለምንድን ነው በእኛ ባህል ውስጥ ዋጋ ያጣው በቅርብ ጊዜ ውስጥ ይላሉ ጋሽ ታዬ?
እሱ እንግዲህ ቀዳማዊ ኃይለ ሥላሴ ከስልጣን ከወረዱ በኋላ ትልቅ ሰዎች አዳሃሪ ይባላሉ። ድሃውንም ሁሉንም እንደ የመሬት መሬት እንዳለው ስልጣን እንዳለው እና አዲሱን የዘመን ስልጣኔ የማይቀበል ተደርጎ በጅምላ ስለተፈረጀ እና ሶሻሊዝም ደግሞ ሲመጣ እሱን ይቃወማሉ። አዲሱን ባህል ትተው በአሮጌው ላይ ብቻ ስለሚቆዩ እሱን አይቀበሉም የማለት ነው። ይህም እንግዲህ ጉዳት እንዳደረሰ ይታወቃል።
እርስዎ ከጣሊያን ወረራ ዘመን በኋላ የተፈጠረው ትውልድ አባል ኖት። ባልሳሳት የተወለዱት ነፃነት በተገኘ ዓመት ስለሆነ ነው። ታየ ብርሃን ነው አይደለም? ታየ።
አዎ፣ ታየኝ ብርሃን ነው አያቴ። ያው ከጨለማ ወደ ብርሃን መጣን፣ ነፃነት አገኘን ብለው ነው ሴቷ አያቴ ያወጡልኝ።
የሚገርም ነው። ስለዚህ አዲስ ዘመን ብለው ቀዳማዊ ኃይለ ሥላሴ ጋዜጣውን በዛ ስም ተሰይሟል። ከዛ በኋላ ያለው ዘመን እንደ አዲስ ዘመን new era ተብሎ ነው ለኢትዮጵያ የሚታወቀው ከፋሽስት ነፃ የወጣችበት።
እንደውም አዎ ያን ጊዜ nationalism ኡ በጣም ከፍ ያለ ስለሆነ ሁሉም ተመልሶ ጠላት እንዳይመጣ በትምህርት በስራውም እንደገና ጣሊያን ያፈረሰው ተቋቁሞ፣ ዋናው ነገር ጣሊያን የመጣው የተማረ ሰው ኃይል ባለመኖሩ ደንቆሮ ሀገር ስለሆነች ሄጄ ላሰልጥናት የሚል ስለነበረ ያንን ለመመከት ያልተደረገ ጥረት የለም እና በዛን ጊዜ የነበሩ ሰዎች አሁን ተራማጅ ነን ብለው ከሚያወሩት በጣም የበለጡ ነበሩ። ለምን የነበረው የፊውዳል ስርዓት ነው። የኦርቶዶክስ ትምህርት ደግሞ ፍርሃት አላቸው። በአዲሱ ትምህርት የካቶሊክን የምንን ስለሚጨምር ሚስዮኖች ስለበዙ ከዚህም ቀደም በታሪካችን በፋሲለደስ ዘመን የሃይማኖት ክርክር መጥቶ ከፖርቱጋል ጋር የመጣ ነበር። ከዛም ደግሞ የግራኝን ያነሳሉ፣ ሃይማኖት የማጥፋት ነበር። ስለዚህ በሃይማኖት ሰበብ አገሪቷን ወደ ሌላ ቅኝ ግዛት ይመልሳታል የሚል ችግር ስለነበረ ያንን ላይ stick ስላደረጉ አዲሱን ሶሻሊዝም ይቃወማሉ።
ሃይማኖትና እንትን ነው። ደግሞ ነገሩ ምንድነው? ሁለቱን ያከረረው ሶሻሊዝም የድሮውን ምንድነው የሚያሉት opium of the masses የሚል የካርል ማርክስ እንትን ሃይማኖት ማደንዘዣ ነው፣ ለገዢዎች ሰዎችን እንዲገዙ ማደንዘዣ ነው ስለሚል ያኛውም የመጡት ተራማጅ ነን ኮሚኒስቶቹ ያንን ስለሚያራምዱ በዚህ ጭቅጭቅ ነው እንግዲህ እነዛን ማሰሩም መግደሉም የመጣው።
የሚገርም ነው። ሃይማኖትን ማደንዘዣ ነው፣ የማሱ ማሰሪያ ነው የሚለው ኮሚኒዝምም ሆነ የግራው ideology የተካው መልሶ ሌላ ማደንዘዣ ነው። ኢትዮጵያ ውስጥ እንግዲህ ለውጥ አመጣሁ የሚለው አስተሳሰብ እስካሁን ድረስ ጥፋት እያስከተለ ላለፉት 50 ዓመታት መዝለቁን ነው እንግዲህ አሁንም በተጨባጭ እያየን ያለ ነው። የዛኛው ትውልድ አካል የለውጡ ዘመን አባላት ነን የሚሉ ናቸው ዛሬም ድረስ መሰረታዊውን ፖለቲካ እየዘወሩ ያሉት፣ ጥፋትም እያስከተሉ ያሉት። መፍትሄ ሁሉንም ሊያስማማ የሚችል መፍትሄ ሊያመጡ አልቻሉም። ወደ እርስዎ ልመለስና እስቲ ትንሽ ንገሩኝ፣ ትውልዶ እና እድገቶ ምን ይመስላል? ከጠላት ወረራ ዘመን በኋላ ሲወለዱ እንግዲህ የአርበኛ ልጅ እንደሆኑ እገምታለሁ እና አባቶ በየት አካባቢ አርበኝነት ቦታ ነው የተሰማሩት? ምናልባት በቀኛዝማች ታደሰ ዘወልዴ መጽሐፍ ላይ ስማቸው ተጠቅሶም ከሆነ።
እሱ በሰላማዊ ኑሮ ነው በዛም ጊዜ ኖረው፣ ግን አባቱ ሌሎቹም ማይጨው ወንድሞቹ ሁሉ ማይጨው ከራስ ሙሉጌታ
ከጦር ሚኒስትሩ
ከሳቸው ጋራ አያቴ ሁሉ ዘምተው ከነ ልጆቻቸው እዛ ሁሉ፣ እንደውም አንዱ የወንድማቸው ልጅ እዛ ማይጨው ላይ information ከራስ ሙሉጌታ ከጃንሆይ ጋር ምናምን ሲያዘዋውር አእምሮ በሬሳ መካከል ሲሄድ አብዶ መጥቶ አስታውሳለሁ። አዲስ አበባ የተለየ ልብስ እየለበሰ ጃንሆይም እያስቆመ ያናገር ነበረ። እና ብዙዎቹ እንደዛ የሰሩት ሁሉ ዋጋቸውንም አላገኙ። ዋናው ብዙዎቹ ሲያጫውቱን የነበረው ትልቁ ዋጋ ነፃነትና በነፃነት መኖር ነው። እንደዚህ ነበር የሚያስተምሩ።
ነፃነት ትርጉሙ ለኛ ምንድን ነው? እስካሁን ድረስ ኢትዮጵያውያን፣ ኢትዮጵያ ነፃ ሀገር ነች። እንግዲህ እድሜ ለአባቶቻችን እንላለን። ከአድዋ ዘመን ጀምሮ በአፍሪካ ቅኝ ገዢ ያልደፈራት ሀገር፣ ሉዓላዊነቷን አስከብራ የኖረች ሀገር እንደሆነች ነው የምናውቀው። አያቶቻችንም ዘምተው በማይጨው ዋጋ ከፍለዋል። ግን ዛሬም ድረስ ነፃነት በኢትዮጵያ ውስጥ ሊገኝ አልቻለም። ኢትዮጵያዊው ነፃ ሆኖ ሀብት አፍርቶ እውቀት አፍርቶ ሰላማዊ የሆነ ኑሮ እና ስርዓት ያለው መንግስት ሊያቆም አልቻለም። እና ይሄ ከባድ ጥያቄ ነው። በእርግጥ ይመልሱልኛል እርስዎ በእንዲሁ በዚህ ቁጭታ ብዬ አይደለም፣ ግን ምን ይመስልዎታል በዚህ ውስጥ ያለው ችግር?
እንግዲህ የነፃነት ትርጉሙ በድሮቹ ከጣሊያን በፊት ባሉት ከጣሊያን በኋላ የነበሩት የተለያየ ነው። እና ሌሎቹ ያው በፊውዳሊዝም ስለነበረ የመሬቱ ባለቤት አልሆነም የሚል ነው ከነፃነት ጋር። ነገር ግን ሰርቶ በጭሰኝነትም ሆነ በተጋዥነት ሰርቶ ውሎ ተመስገን ብሎ ይገባል። የኋለኞቹ ግን ያንን እድል አላገኘው። ምንድነው ከሶሻሊዝም ከመጣ በኋላ አንድ ትዝ የሚለኝ እየታፈሱ ዘመቻ ሲሄዱ አንድ ሽማግሌ ተቃውሞ ነበር። እንደውም ዋና ዋናዎቹ የደርግ አባሎች ነበሩ እና አንድ ጥያቄ ጠየቁ። ሰውየው ምን ነበር የዚህ የደርጉ አባል የሚናገረው? ለምንድን ነው ዘመቻን የምትቃወሙት? ለፋሲካ ሙግት መጎተት፣ ለቅዱስ ዮሐንስ ሙግት መጎተት፣ እንደዚህ አስቀረንላችሁ አለ። ሽማግሌው ተነሱና ያዘ ዘመን በቀረና 10 ሙክት በጎተትኩ አለ። ምን ነው ሲሉት ልጆችን የሚጦሩኝን ከምትጎትቱ ሙክት መጎተት አይሻለኝም አለ። የዘመኑ ትርጉም ይለያያል። አየህ፣ እና እንደዛ ብዙ ጊዜ እኛ ነፃነት የምንለው እነሱ ለሺህ ዓመት የቆዩበት ስለሆነ አይለዩም። ባህላቸው አይነካም፣ ሃይማኖታቸው አልተነካም፣ ልጆቻቸው አልተነኩም። እንደዚህ እንግዲህ ዘመናዊ ትርጉም ደግሞ የተሰጠውን ነፃነት እንዴት ችግር ነው። ያንን ደግሞ ለማምጣት ጃንሆይ በአልጋ ወራሽነታቸው ብዙ የተራማጅ ነገር ተጀምሮ ነበር። ያው ምንድነው? የባሪያ ንግድ ማቆም፣ ህገ መንግስት ማቋቋም፣ ዘመናዊ ትምህርት አፄ ምኒልክ የጀመሩትን ማቋቋም ማስቀጠል እንደዛ ነበር። እና ከጠየከኝ በባሪያው ንግድና በፓርላማ
ይሄን አዎ እኮ አንድ የባሪያ ንግዱን ካነሱ መቼም ኢትዮጵያ ውስጥ ነፃነት የለም ብሎ ፋሽስትም በዓለም ጉባኤ ላይ በወቅቱ በነበረው League of Nation ላይ፣ በኋላም ደግሞ የተባበሩት መንግስታት ከሁለተኛ ዓለም ጦርነት በኋላ በ United Nation መድረክ ላይ ኢትዮጵያን ሊከስ የሞከረው የባሪያ ንግድ ታካሂዳለች ነው። ስለዚህ ያንን እኔ በቅኝ ግዛት ባስተዳድራት የባሪያ ንግድ አስቀራለሁ ነው። ነገር ግን በአዋጅ አጼ ምኒልክ አለ አሁንም በመዝገብ የባሪያ ንግድን አስቀርተዋል፣ በአዋጅ አዋጅ አውጥተዋል። ነገር ግን በስራቸው የነበሩ የተለያዩ ግዛቶች የጅማ አባ ጅፋርን ግዛት ጨምሮ የባሪያ ንግድን በይፋ ያካሂዱ ነበር። እና ምንድን ነው የእርስዎ ግንዛቤ? እርስዎ ልጅ በነበሩ ጊዜ ባሪያ ንግድ ይካሄድ ነበር ኢትዮጵያ ውስጥ ነበረ? እርስዎ ያስታውሳሉ?
በእኛ ጊዜ ቆመዋል። ግን አያቶቻችን ምናምን ሲያወሩ አንዳንድም ከታሪክ እንደሰማሁት አፄ ምኒልክ ብዙ ሞክረው እና ጅማ አባ ጅፋር ወለጋ ውስጥም ያሉት እስከ እንደ ውጭ ዕቃ እንደ ኮንትሮባንድ ይሸጡ ነበር። እንዴት ነው አሁን ኮንትሮባንድ እንደሚሸወጣ ሁሉ የሰው ልጅም እንደዛ ይሸጥ ነበር። እንደውም አንዱ በአሁኑ ጊዜ አንዱ ይሄ በኦሮሞ ታጋይ ነኝ ብሎ ብዙ የሚዘባርቀው ሰውዬ አንድ ምሁር አያትህን እኮ ከሽያጭ ከኬንያ መልሰው አምጥተው ነፃነት ያመጡ 200 ብር የተሸጠበትን ከፍለው ነው ያመጡት ብሎ ሁሉ ተናግሮ ነበር። እና አፄ ምኒልክ ብዙ ሞክረዋል። 40 ጅራፍ እየተመከረ በኋላ ደግሞ በኃይለ ስላሴ ጊዜ እንዳልከው ኃይለ ስላሴ League of Nations የሆኑት ለሁለት ነው ሶስት ምክንያት ነው። አንደኛው የዓለም ማነው መንግስታት ጋር ግንኙነት ለማድረግ፣ ሁለተኛ በ League of Nation አባል የሆኑ ሀገር አንዳንድ የትምህርትም የምንም እርዳታ እንደሚያገኙ እና ሌላው ደግሞ አሰብን ለማግኘት የውጭ ማነው ባህር በር ለማግኘት ያኛው እንግዲህ ከ1916 እስከ 1943 45 ተታግለው ያገኙት ያው ትልቅ ታሪክ ነው። እና እዛ ላይ የገጠማቸው አንዱ ችግር ወሰኑ አልተካለለም፣ የባሪያ ንግድ አለ ነው። ከተመለሱ በኋላ ምን አደረጉ? አዋጅ አወጡ። አዋጁ ምንድነው? የሸጠ የተባበረ ምን ያለ 40 ጅራፍ ይገረፋል አሉ። እንዳሉትም እየተያዙ ሰዎች ይገረፉ ነበር። እንደውም ከዘመዶቼ አንዱ ተጣልተው በሌላ ነገር አንደኛውን ለመርታት ሲል ባሪያ ፈንጋይ ነው አለ። ይመስከርብኝ ብሎ ሲያስመሰክሩ እንደዚህ ያለው ሰውዬ ራሱ ባሪያ ፈንጋይ ነው ብሎ የጠሩት ምስክር መሰከረባቸው። ያን እንደምታውቀው ጃንሆይ በጉርምስናና ገልብጥልኝ አሉ። እሳ 40 ተገረፉ።
40 ጅራፍ።
40 አዎ። እና በዛን ጊዜ 40 ነው ባሪያ ይሽጥ ተብሎ በኃይል ሲቋቋሙ በጃንሆይ ምን ብሎ ተዘፈነ? ጎትተህ ጎትተህ ባመጣኸው ዕዳ አንተም እንጨት ፍለጥ ሚስትህ ውሃ ትቅዳ። እንደዚህ ሲሆን አንድ ውይ ውይ በሞትኩት አሁን ተፈሪ በየትኛው ክንዱ ነው የሚፈልጠው
ይላል ሰው።
የሚገርመው ነገር ጋሽ ታዬ፣ አሁን ዛሬ ላይ እንግዲህ ትልቁ የፖለቲካ መዘወሪያ ምክንያት የሆነው ኢትዮጵያ ውስጥ ይኸው ዛሬም አሁን በምናወራበት ሰዓት ሰዎች እየሞቱ ነው። ከ80 ሰዎች በላይ መሞታቸውን ሮይተርስ እና ዶቼቬሌ አሁን ዘግበው እሱን እያየሁ ነበር። የጠቅላይ ሚኒስትር አብይ አህመድ የ TPLF ን ስርዓት ቀይረው ሽግግር መንግስት ከመሰረቱ በኋላ የኦሮሞ የፖለቲካ ወገኖች አሁንም ቅሬታ ጉዳያችን አልተመለሰም፣ ጥያቄያችን አልተመለሰም ይላሉ። አሁን የሚታወቀው የኦሮሞ መብቱ እንደተከበረ ነው። ይህን የተቀበሉ ወገኖች አሉ። አገራችን ውስጥ የነበረው ጭቆና ኦሮሞና አማራ በሚል ወይም ደግሞ ትግሬና አማራ ወይም ሌላው የህብረተሰብ ክፍል ጋር ነው እርስ በርስ በነበረው የቋንቋ ልዩነትና የብሔር ልዩነት ነው ወይስ በኑሮ ልዩነት ነው? ለምሳሌ ኦሮሞ ውስጥ ራሱ ባሪያ ንግድን ካነሳን ባሪያ አሳዳሪ አለ፣ ኦሮሞ ሆኖ ባሪያ ያለው አለ፣ ባሪያ የሚገዛ አለ፣ ባሪያ የሚሸጥ አለ፣ ባሪያ የሚሆንም አለ። በአማራው ውስጥም እንደዚሁ ባሪያ የሚሆን አለ፣ በሌላውም ውስጥ እንደዚሁ። ስለዚህ ባሪያ ሻጭ ሌላውን የሚያስገብረው አማራ በመሆኑ ነው ወይስ የተሻለ የኑሮ አቅም የነበረው፣ የተሻለ መሬት የነበረው፣ የተሻለ ሀብት የነበረው ሰው ነው በየብሔሩ ውስጥ ባሪያ የሚያሳድረው? ጥያቄው ሁሉ ከአማራነት ጋር ተያይዞ ስለሚነሳ ማለት ነው።
ይህ እንግዲህ ክፍፍሉ የመጣው አሁን ሶሻሊዝም ከቻይና ወይም ከረሻ መጣን እንደምንለው ጣሊያን ሲመጣ መጀመሪያ ትግራይ ውስጥ የበተነው ወረቀት ምንድን ነው? አማራና ትግሬ ኦርቶዶክስን ካልመታን ብለው የበተኑት ወረቀት ዛሬ እነ ስብሐት ነጋ ያንን አንስተው ሲያላዝኑብን እንሰማለን። ያንን ደግሞ እዚህ መጡና ይህ እንግዲህ በ United Nation ያው የማንኛውም ሰው በራሱ ቋንቋ በመጀመሪያ ቋንቋ መማር አለበት ማወቅ። ያችን hint ይወስዱና ወደ መጥፎ ነገር ለወጡት እና ምናደረጉ divide and rule። አንደኛ ጣሊያን ሲመጣ ምንድን ነው ያደረገው? ከላይ ትግራይና ኤርትራን የትግሬ አስተዳደር አለ። ቀጥሎ የአማራ አለ። ሌላውን ወደ ታች የኦሮሞና የሲዳማ አለ። አፋርና ሶማሌን ወስዶ የሶማሌ
ኢታሊያን ሶማሌላንድ ጋር።
አዎ፣ እነዛን ሁሉ አደረገ። ከዛ በኋላ ውስጥ ለውስጥ ያንን ሰሩ። እንግሊዞች ደግሞ ሲመጡ እነሱ ደግሞ ታውቃለህ እስካሁን ህንድ ውስጥ ያለው፣ ናይጄሪያ ውስጥ ያለው፣ ጋና ውስጥ ያለው ክፍፍል divide and rule ነው። ያንን ደግሞ ኤርትራ ውስጥ እስካሁን ድረስ ሊግባቡ ያልቻለው ወደ አራት ፓርቲዎች መስርተው ከፌዴሬሽን በፊት ሁሉ እርስ በርስ ተዋግተው ሁሉ ተጫርሰዋል። እንግሊዝ ማነው ኢትዮጵያ ደግሞ ሲመጡ ምንድን ነበር ፕላናቸው? Protectorate የሚል እነሱ ኃይለ ስላሴን ወደ ላይ አስቀምጠው በ First World War ላይ ያው ታውቀዋለህ፣ ታንጋኒካ የሚባለው የጀርመን ነበር፣ ቶጎ የጀርመን ነበር፣ ሌሎቹ የ South West Africa ናሚቢያ የእሱ ነበር። አንደኛውን ፈረንሳይ ወሰደው፣ እንደ ታንጋኒካ እንግሊዞች ወሰዱ። ኢትዮጵያን ደግሞ ሲመጡ the same thing ኢትዮጵያንም የእንግሊዝ ቅኝ ለማድረግ ነበር። ነገር ግን እንግሊዝ ውስጥ ሁለት ክፍፍል ወጣ። ያኛው የነበረው በፊቱ ጠቅላይ ሚኒስትር ሲሳል ኤደንና ቸርችል ግን ይህን ስላልተቀበሉ ኢትዮጵያ ውስጥ ደግሞ ብዙ ክርክር ተፈጥሮ እንዲቀር ተደረገ። እንደውም በዛ ውስጥ እነ መኮንን ደስታ፣ እነ አክሊሉ ሀብተወልድ፣ እነ ይልማ ደሬሳ ይህንን የእንግሊዝን ሸር ብዙ እንደተዋጉ እናስታውስ። እንደውም መጨረሻ ላይ ጃንሆይን አሳምነን ነው የሚል ክርክር ሁሉ አምጥቶ ነበር። እና መኮንን ደስታ ምንድን ያለው? ባመጣኸው መርከብ ተፈሪን ይዘህ ሂድ፣ እኛ በራሳችን እንተዳደራለን ያለ። እና ያኛው ወለጋ ውስጥ ሄዱ ምናምን አሉ። ደግሞ ወለጋ ውስጥ ጀርመኖች መጡ በሚስዮንነት። ጀርመን ውስጥ አይሪያ የሚባል ትምህርት ቤት ተከፈተ። እዛ ኦሮሞና ጀርመን አንድ ህዝብ ነው፣ እናንተ አንድ መንግስት አቋቁማችሁ ራሳችሁን ማስተዳደር ትችላላችሁ የሚል ደቀ መዝሙሮቹን ታውቃቸው። አሁን ስም መጥራት ካስፈለገ በሙሉ ያሉ ሽማግሌ።
ግን በምንድን ነው ማለት ጀርመንና ኦሮሞ በምንድን ነው ይሄን ነገር ሲባል ሰምቻለሁ። ምናልባት መጀመሪያ ስልጣን ላይ እንደመጡ ነጋሶ ጊዳዳ ጀርመንም እያሉ ያንን ሀሳብ አንስተው አይቻለሁ። Historian ናቸው እሳቸውም፣ ነፍሳቸውን ይማርና። በሚያሳዝን ሁኔታ በምንድን ነው የጀርመን ህዝብና የኦሮሞ ህዝብ ሊመሳሰል የሚችለው?
በምንም አይመሳሰልም። ነገር ግን አንድ በሽታ ለመትከል አንድ ያልሆነ ምክንያት መፍጠር አለባቸው። ጀርመን የራሱ ቋንቋ አለው። እኔ አንዳንድ ከኦሮሞች ጋር ስከራከር ጀርመኖች እንኳን አውሮፓን Aryan race ያሉት ቢጫ አይንና ነጭ ፀጉር ያለው ነው። ኦሮሞ ቢጫ አይን አለው፣ ነጭ ፀጉር ከኛ የተለየ አለው። እና አንደኛ የተጋባ ህዝብ ነው። አሁን አንዱን ኦሮሞ ብትጠይቀው በአያቱ በቅድመ አያቱ አማራ ነው ወይንም ትግሬ ነው ምናምን፣ የተደባለቀ ህዝብ ነው። አንደኛው ደግሞ ወለጋ ውስጥ የነበረው ችግር ሲዳሞ ውስጥ ይሄ ነፍጠኛ ምናምን የሚባለው ሲሄድ assimilation ተፈጠረ። ወለጋ ግን የነበረው ችግር ምንድን ነው? እንገብራለን ስላሉና የዛ ሀገር የነበረው ገዢ ገብረ ማርያም ማነው በከሬ ነው ምናምን የሚባሉት ጠፋኝ።
ደጃዝማች ገብረ ማርያም።
ገብረ እግዚአብሔር በከሬ፣ አፄ ምኒልክ ናቸው በኋላ ክርስትና ነሱ። እሳቸው እዛ የነበረውን ገዢ መኮንን ማነው አደፍርስ ማይጨው ላይ ምንድን ነው ያላቸው? ጌታዬን አይቻለሁ የጌታዬን ጌታ አላየሁም ስሉ ምኒልክ ጋር ውሰደኝ ስሉ አመጡ። ምኒልክ ጋር መጡና እርሶ እያሉ እንዴት እኔ በሻለቃ እኔ ቀጥታ ለእርሶ ልገብር፣ ስለዚህ የላኩትን ሰው ያንሱልኝ አሉ። ስልጣን ተሰጣቸው። እዛው ፈላጭ ቆራጭ ሆኑ። ስለዚህ ከሸዋ ካለው ጋር assimilation ቀረ። አሁን እነሱ superiority ተሰማቸው። ከዛ ጀርመኖች ደግሞ መጡ። በቃ የዛ sentiment አሁንም አልቀራለ።
የሚገርመው ነገር እንግዲህ ቅድም እንዳነሱት ኦሮሞ ሰፊ ህዝብ ነው፣ ግንድ ነውም የሚሉ አሉ። ተዋልዷል፣ ከብዙ የኢትዮጵያ ብሔሮች ጋር ተዋልዷል። ሰለሞን ደሬሳ ትልቁ ገጣሚ እንደሚለው አያቶቻችን በነማን ደጅ ፈረሳቸውን እንዳሰሩ አናቅም ይላል እና ምን ያህል እንደተዋለደ ምን ያህል እንደተደባለቀ ለማሳየት ነው። ነገር ግን ዛሬ ጥያቄው ምንድን ነው የሚለው ኦሮሞ ተጨቋኝ ብቻ እንደሆነ፣ ኦሮሞ በደል ብቻ ሲፈጸምበት እንደነበረ፣ ሌላው ደግሞ ሲጨቁን እንደነበረ ነው እየቀረበ ያለው። ለምሳሌ ወደ አድዋ ጦርነት ከሄድን አድዋ ላይ ሁሉም ነው አንድ ላይ ተሰልፎ የሄደው፣ ያለ ቋንቋ ልዩነት፣ ያለ መደብ ልዩነት፣ ሁሉም እንዲህ አንድ ላይ መቆም የቻለ ህዝብ በኋላ ለምንድን ነው ጣት መጠነቋቆል የጀመረው? አንዱን በዳይ አንዱን ተበዳይ አድርጎ የሚያቀርበው ጣሊያን በፈጠረው ስህተት ብቻ ነው ወይስ?
እንግዲህ አሁን ምንድነው በአሁኑ ጊዜ ፖለቲካው አይገባኝም፣ ንግድ ሆኗል። አሁን አንድ ስፖንሰር ምናምን አድርገን እዚህ ሰው እንደምናመጣው እዛ አሁን የውጭ ኃይሎች አሉ። አሁን ደግሞ በዚህ በግድቡ እነ ግብፅ ከድሮ ጀምሮ አልተኛችም። አሁን ገንዘብ ይበተናል። ገንዘብ ደግሞ አሁኑ ትውልድ ገንዘብ ካገኘ መሸጥ የለመደ እናቱን ያስማማል ነው አይደል? አሁን እንግዲህ እነ ያሉ እነ ስማቸው ውጭ ያሉት ሁሉ እነ ገቢሳ ምናምን ህዝቅኤል እንደዚህ አየ። አሁን ምንድነው ትምህርት ምንድነው የተማሩት? አንዱ ኦሮሞ ስጠየቀው የተማሩት ክፋት፣ ፕሮፌሰር ብትለው በምቀኝነት ምናምን ብትለው በአገር በመሸጥ ነው፣ እኛን አይወክሉም፣ እኛ የኦሮሞ ህዝብ ብሎ ሲናገር የትኛው ኦሮሞ ነው? አሁን እኮ የሚያስከትሉት እነ ጀዋር ግሪሳውን ነው። ብር ይበትናል፣ አዲስ አበባ ይመጣል፣ ከጮኸ በኋላ መመለሻ የለውም። በአይሱዙ በምናምን በትር ምናምን ከዛ በኋላ ለምን መጣ ብለው ሰው ሲጠይቀው ለምን እንደመጣ አያውቅም። እና የዋህን ህዝብ እንደዛ እያነዱት ዋናው ምንድነው? ከዚህ ቀደም አሁን እነሱ ኦሮሞ የጎበና ልጅም በኦሮሞን ልጅ ልጆችም በኦሮሞ አይቀበሉም። የእነ ሀብተ ጊዮርጊስን በኦሮሞ አይቀበሉም። የእነ ባልቻን በኦሮሞ አይቀበሉም። እነሱ የትኛው ኦሮሞ ናቸው ስትላቸው መሰረታቸውን አጡ ነው። ሌላው ቀርቶ ሰምተሃል፣ አሜሪካን ሀገር ትልቁ ፕሮፌሰር ኃይሌ ሬሬቦ ንጹህ አማራ ንጹህ ኦሮሞ የለም። አሁን ንጹህ ኦሮሞ ይቆጠር ቢባል በሱ አስተያየት 7 ሚሊዮን ነው እንጂ እነሱ 70 80 አይደለም ሲሉ እቤቱ ድረስ ሄደው ድንጋይ ወረወሩ። ዩኒቨርሲቲ ሄደው ማስተማር አይችልም ብለው ዩኒቨርሲቲ ድረስ እነዚህ ሰዎች ከአማኑኤል የወጡ ናቸው ወይ ነው እንጂ የምትለው ወይንስ ተከራክረው የሚረቱ ናቸው? እንዲህ ያሉት ናቸው እንግዲህ ህዝብን የሚያደናግሩ።
አሁን የራስ መኮንን ቅድም እንዳነሱት ራስ መኮንንን ጠቅሰዋል። ሐረር የራስ መኮንን ሐውልት ፈረሰ። እንግዲህ ለረጅም ዘመን የቆየ ራስ መኮንን ባለውለታ ናቸው። የቀዳማዊ ኃይለ ሥላሴ አባት ናቸው። የምኒልክ cousin ናቸው። ለአድዋ ጦርነት ትልቅ ዋጋ የከፈሉ ሰው ናቸው። ግን ሐውልታቸው ፈረሰ። ስንት ጊዜ ሲዛትበት የነበረው ከ30 ዓመት በኋላ ፈረሰ። የምኒልክንም ሐውልት ለማፍረስ ነው አሁን ሙከራ የተደረገው። የቀዳማዊ ኃይለ ሥላሴ ሐውልት ለንደን ላይ ፈረሰ። የለንደኑ ግን የለንደን ፖሊስ ክስ ሊመሰርት ይመስለኛል። አሁን ሰዎቹንም እየፈለገ ነው። ምክንያቱም ቀዳማዊ ኃይለ ሥላሴ ኢትዮጵያዊ ብቻ አይደሉም፣ እምነትም አለ። እሳቸው ራስ ተፈሪያን እንደ አምላክ የሚቆጥሯቸው ናቸው። ስለዚህ ያንን ሐውልት ያሰራው ወገን ባለቤት ነው የሐውልቱ። ሄደው አፍርሰዋል። ህግ ባለበት ሀገር፣ property ባለበት ሀገር። እኛ ሀገር ግን ህግና ስርዓት ስለጠፋ ማንም የማንንም ድንበር እየጣሰ የፈለገውን ይፈጽማል። ስለዚህ ይሄ ነገር ወደየት የሚያመራ ይመስልዎታል? በዚሁ የሚቀጥል ከሆነ ምንስ ነው መፍትሄ ሊኖረው የሚችለው?
ስለ ሐውልቱ ካነሳ እኔ አሁን እንኳን ሲነገር አልሰማሁም። ልጅ ሆኜ ጣሊያን እንደገባ የአፄ ምኒልክን ሐውልት አፍርሶ ተቀብሮ ነበር የሚሉ የሚያወሩ ሰዎች ነበሩ። ምናልባት ስም
ልክ ነው፣ ተጽፏልም እንጂ ቀብሮ ቀዳማዊ ኃይለ ሥላሴ አስወጥተው ነው ድጋሚ ያስተከሉት።
እንዴት ነው የተገኘው? ያንን ለመቅበር የሚቆፍሩ ሰዎች ነበሩ። አስቆፍሮ አስቆፍሮ እነሱንም ገደላቸው። ምንድነው ያደረገው? ከቆፋሪዎቹ አንድ ቀን ሲቀረው ኮሶ ይጣባና ኮሶ ጠጥቶ ሲያመው ቤቱ ተኛ። ቤቱ ተኛ። በማግስቱ ምን ወሬ ሰማ? ከሱ ጋር ይቆፍሩ የነበሩት ወታደሮች አንድ ላይ ተቀበሩ ከሐውልቱ ጋር። እሱ ተረፈ እና ተደበቀ። ምናልባት ያቆኛል ቆይቶ ከነፃነት በኋላ የተቀበረበትን አውቃለሁ ብሎ እሱ አወጣ። 5 ጋሻ ተሰጠው የሚሉ ወሬ ነበር። ይሄ ሁሉ እንግዲህ ከዛ አሁን አየህ በውጪ ጭንቅላት የሚነዱ ሰዎች አሁን ሐረር መኮንን ማን ነው ብለህ ስትጠይቅ እንግዲህ ንግስነት ሁልጊዜ አንተ ፓርቲ አሁን ኦህዴድ ሶገዴድ ምናምን እንደሚባለው ፓርቲ ካልሆነ አሁን ራስ መኮንን ያው የንግስነት ጃንሆይ የሚያገኙት በሴት ነው። በተናኘ ወርቅ ሳህለ ስላሴ ነው። እንግዲህ አባታቸው ማን ናቸው? መኮንን ወልደ ሚካኤል፣ ወልደ ሚካኤልን ጉዲሳ ነው። እና የዶባ ባለባት ዋናው ኦሮሞ ባለባት አሁን ኦሮሞ ነኝ ከሚሉት ይልቅ እሳቸው ኦሮሞ ናቸው። እንግዲህ ጃንሆይን ብትል ወይ አንድ አራተኛ ቢደርስ ነው የአማራ ዝርያቸው። እና ይሄንን አሁን ምንድነው አንድ ጊዜ ቅድም እንግዲህ አማራ ክርስቲያኑ ምኑ ምኑም አማራ እንደሚባል እንደዛ ነው። ደግሞ ሽማግሌዎቹ በዚህ ውስጥ ታሪኩንም ምኑንም ስለሚፈሩ አይሳተፉም። አሁንም የሚያጨበጭበው ገንዘብ የሚረጭለትና ጥራዝ ነጠቁ ነው። ምንድነው እንግዲህ በጃንሆይ ጊዜ የሞራል ትምህርት የታሪክ ትምህርት ነበር። በደርግ ጊዜ political science ሆነ በወያኔ ደግሞ political science ኡንም ታሪኩንም ሞራሉንም አሁን የተወለዱ ልጆች ከ1966 ወዲህ ያሉ ናቸው። ታሪክን ከየት ያምጡ? ሞራል የለም። የህዝብ ብዛት እየበዛ ነው። ችግሩ አለ። መሰረት የላቸውም። በቃ ወፍ ዘራሽ አይነት ስለሆኑ የተነገራቸውን ብቻ ይዘው ነው የሚጮሁት። አሁን ኦሮሞ ብቻ እኮ አያፈርስም። አማራውን ከሰጠው ጉራጌውን ከሰጠው ገንዘብ ሆ ብሎ ማፍረስ ነው። ምክንያቱም መሰረት የለውም ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ምናልባት በእርሶ የእርሶን ዘመን እናንሳና የተወለዱ ጊዜ እንግዲህ ከነጻነት ማግስት ነው። ብሔራዊ ስሜት ነበረ። ሁሉም ኢትዮጵያዊ አንድ ላይ ተሰልፎ ነበር። ስለዚህ ከሁሉም ቋንቋ የተወለዱ ልጆች ናቸው አንድ ትምህርት ቤት አብራችሁ የተማራችሁት። እርስዎ የተማሩት የ elementary ትምህርቶትንም high school ም በተወለዱበት ሆለታና በአምቦ እንደሆነ አውቃለሁ። እስቲ የዛን ጊዜ ሆለታ ትምህርት ቤቱ ምን ይመስል ነበር? አምቦስ አስተሳሰቡስ ምን ይመስል ነበር በዛን ወቅት?
ያን ጊዜ እንግዲህ ከኛ በፊት የተማሩት ነበሩ አስተማሪዎቻችን የሚያጫውቱን። በአንድ አዳሪ ትምህርት ቤት ተሰብስበው አንዳንዶቹም እየታፈሱ ገብተው እንደ ወንድም እንደ እህት ሆነው እንደተማሩ ነው የሚነግሩ። እና ስለ ሀገር ነፃነት፣ ስለ ባህል፣ ዋናው ከትምህርቱ ደግሞ ሞራል ግብረገብ ነው የሚያስተምሩት፣ ስነ ስርዓት ነው የሚያስተምሩት። እዛ አካባቢ የወታደር ልጅ ይበዛል። የተለያየ የወላይታዎች አሉ፣ ጉራጌ ይበዛል፣ ኦሮሞ ያው dominant ነው፣ አማራ አለ። ያ ሁሉ ምንም ሀሳብ አልነበረም። ሁላችንም የምንነጋገረው በአማርኛ ነው። ትምህርት ቤት ገበያ ስንሄድ ኦሮምኛው እንችላለን፣ የምንዘፍነውም በኦሮምኛ ነው። እና የአሁኑ በሽታ እንግዲህ እንዳሁኑ ኮሌራና ማነው ስሙ ኤድስ በሽታ ሳይመጣ በጤናው ጊዜ ነው የተማርነው።
ስለዚህ የዛኑ ያህል ነው በጤንነት ግንኙነቱም ቀጥሏል። መጋባት ለምሳሌ ይከለክል ነበር። አማራና ኦሮሞ ይመረጥ ነበር። ከከሌ ነው እከሌ ነው እከሌ ነው ይባባላል ሰው ሲጋባ።
እንደዛ የለም። አልፎ አልፎ እንግዲህ ምንድነው class አለ ይሄ
ከመደብ ውጭ ማለት ነው።
አዎ፣ እንደ የቀጥቃጭ ልጅ የምናምን ልጅ የቡዳ ልጅ እንደዚህ ነው እንጂ ዘር ቆንጆ ናት ወይ ሀብት አላት ምናምን ነች፣ ዘሯ ምንድነው፣ ቤተሰቧ ምንድነው፣ እንደዚህ ነው። ደግሞ አብዛኛው ጋብቻ በቤተሰብ ስለሆነ አንደኛ ደግሞ ለመተሳሰር ነው ጓደኛሞች እና እንጂ የእንትን የለም።
አሁን ካነሱ አይቀር የቀጥቃጭ የቡዳ የሚባሉ አግላይ የሆኑ አስተሳሰቦች ነበሩ። እሱ ደግሞ በሁሉም ማህበረሰብ ውስጥ ያለ ጉዳይ ይመስለኛል። በአማራውም ውስጥ፣ በኦሮሞውም ውስጥ፣ በጉራጌም ውስጥ፣ እኔ በሄድኩባቸው ባህሎች ውስጥ ሁሉ፣ ቋንቋዎች ውስጥ ሁሉ የሚገለሉ ቡድኖች፣ የሚገለሉ ወገኖች ነበሩ። ምንድን ነው ይሄ ነው መሰረታዊ ልዩነታችን እንጂ የቋንቋ አልነበረም እስከዛሬ የነበረው። ሁሉም የሚያገለው ሁሉም የማይጋባ የማይፈልገው ወገን አለ በየብሔር ውስጥ በየባህል ውስጥ። እሱ ነገር ነው መሰረታዊ ችግር ዛሬም ያለ ይመስለኛል።
አሁን እንኳን ጠፍቷል። ምክንያቱም ያን ጊዜ ይህን ነገር አፄ ምኒልክም በነበሩት የተማሩ ምሁራን እየመከሯቸው አዋጅ ሁሉ ነው ቀጥቃጭ የምትብለው አሁን ጮማ የምትቆርጠው ማን የሰራልህን ቢላ ነው? የምታርሰው ማን በሰራልህ ማረሻ ነው? አሁን እና ሸማኔ ቢቀር ራቁትህ ልትሄድ ነው ወይ? እና እንደዚህ እንደዚህ እንደውም አንዳንዱ ተራማጆች የሆኑ አንድ በጊዜው ጮማ ሰጠና ቢላ ከለከላቸው። ምን ነው ስሉ ቀጥቃጮችን እየተሳደባችሁ ማን ቢላ ይስራልኛል? እና ካለመማር ካለማወቅ የመጣ ነው። ደግሞ ያ ምንድነው ቡዳ ጋር ያያል የሰው አይን እንደዛ እንደዛ አለው።
አዎ፣ ይሄንን ባህል በይፋ የተቃወሙት የመጀመሪያው ንጉስ አጼ ቴዎድሮስ ይመስሉኛል። በወቅቱ በጣም አብዮታዊ የሚባል እንግዲህ ከጊዜያቸው የቀደመ እርምጃ የወሰዱ ንጉስ ናቸው። አጼ ምኒልክም በአጼ ቴዎድሮስ እልፍኝ ያደጉ እንደመሆናቸው በምርኮ ሄደው ብዙ ነገሮችን ከእሳቸውም የተማሩ ይመስለኛል። በኋላ ባሉት ዘመናትም የደርግ የአብዮት ዘመን ሲመጣም እንደዚሁ የተጨቆኑ ወገኖችን ነፃ ማውጣት አለብን በሚል ብዙ እርምጃዎች ተወስደዋል። ነገር ግን አልፎ እስካሁን ድረስ ያልቀሩባቸው ማህበረሰቦች አሉ። Even አዲስ አበባ ውስጥ ዛሬም ድረስ ሰዎች በዚህ አስተያየት እርስ በርስ ሲተያዩ ማየት የተለመደ። ጋሽ ታዬ፣ ምንድን ነበር በወቅቱ የነበረው አባይን በመገደብ ዙሪያ፣ አባይን በመጠቀም ዙሪያ በእናንተ ወጣትነት ንጉሱ ምንድን ነበረ የሚያደርጉ? ሙከራ እንደነበረ መጀመሪያ የመገደብ በፊታውራሪ ተክለሐዋርያት ተክለማርያም መጽሐፍ ላይ ተጽፏል። የመጀመሪያውን ቅያስ ያነሱት ከእንግሊዞች ጋር ሆነው እሳቸው እንደነበሩ ጽፈዋል። እና ምን ነበር የማልማት ሀሳቡ በወቅቱ?
እንግዲህ ምንድነው ብዙውን ጊዜ ተሞክሯል። እንትንን ያጠኑት ማን ናቸው? ዶክተር ኃይለ ጊዮርጊስ ወርቅነህ።
አዎ፣ ኢንጂነሩ።
እሳቸው ኢንጂነሩ አሁን እኛ ሀገር አይጠቀሙበትም። አሜሪካን ሀገር ብዙ የእሳቸውን እንትን ያወጡትን የግድብ አሰራር እነ ብራዚል እነ ህንድ፣ ቻይና ሁሉ ተጠቅሞበታል ይባላል። እኛ ሀገር የእሳቸውን የግድቡ system ትምህርቱም ሲነሳም አንሰማም። እሳቸውም በኃይለ ሥላሴ ጊዜ ተጀመረ፣ በሌሎቹም ተጀመረ። ዋናው ምንድነው ገንዘብ ጠፋ። ብድር ሲጠየቅ ግብፅን አስታውቆ ነው። ግብፅ ደግሞ ያው World Bank ን፣ IMF ን፣ አሜሪካን ስትራቴጂ ቦታ ስለሆነች ከነ የሚተባበር ጠፋ እና ጃንሆይ መጨረሻ ላይ እንደውም አንድ ሰው ያወጣውን ለአንተ ልኬልሃል። በእኛ ጊዜ አልቻልንም፣ የወደፊቱ ትውልድ በራሱ ገንዘብ ይስራ የሚል እንደ ትንቢት ተናገሩ። ይኸውና ትንቢቱ እየተፈጸመ ነው።
ዛሬ የደረሰበትን ደረጃ እንዴት ያዩታል? ምንስ ይሰማዎታል? የአባይ ግድብ ተገድቦ እዚህ ደረጃ መድረሱ፣ አሁን ደግሞ ያጋጠመውን ፈተና ሲያዩ ምንድን ነው የሚያስቡት እርስዎ?
የአባይ ድሮ የድሮዎቹ ከ500 ዓመት ከመከረኛ ግብጽ ጋር ሲጣሉ አባይን አቆምብሃለሁ እያሉ ያስፈራሩ ነበር። እንደውም ያስገብሩ ነበርም ይባላል። በበሬ እኮ ታርሶ እንደ ቦይ የሚመለስ ይመስላቸው ነው የደጉ ዘመን አስተሳሰብ። አሁን እንግዲህ ምንድነው ዓለምን አንድ ጊዜ Cold War ጊዜ ሁለት ሶስት ተከፋፈለን። አሁንም እንደዛ ነው፣ በሌላ system ነው። አሁን ምንድነው ደግነቱ ሱዳን ብዙ ጊዜ ወደ ኢትዮጵያም ነች። አንደኛ ጎርፍ ያጥለቀልቃታል። ሁለተኛ ብዙ ጊዜ አሻጥር በሱዳን ላይ ፈጽመው ሱዳንም ግድብ እንዳሰራ አድርገውናል ብሎ እዚህ ሀገር ከመጣሁ ዘንድ ነው ሁለት ሶስት ሱዳኖች ጠይቄያለሁ። እንደውም አንዳንድ ተፈራራሚዎች ሲሄዱ በድብቅ ያው እስላም ሀገር መጠጥ ክልክል ነው እያጠጧቸው አንዳንድ አንቀጽ እየጨመሩ አስፈርሟቸው ግድብ ለመስራት ብዙ ብዙ ተንኮል ሰርተውብናል ይላሉ። እና ደግሞ ሁልጊዜ ጌቶቻችን ነው በአንግሎ ሱዳን ምናምን ብለው ይኩራሩብናል። እና የዛ ሁሉ አለ እንኳን ለጎረቤታቸው። ሌላው ደግሞ ኢትዮጵያን የማይወዱ ሀገሮች አሉ። ግብጽ ደግሞ ዋናው አሁን ይሄ እነ ጆሃር የምትላቸው፣ እነ ሕዝቅኤል የምትላቸው፣ እነ ጸጋ ምናምን በነዛ በኩል የሚበተነው ገንዘብ በዚህ ድሃ በልቶም በማያድረው ህዝብ አካባቢ ተሰሚነት ስላለ ባልተማረው ህዝብ የዛን በዛ ሻጥር የማይደረግ ሙከራ የለም። እና ይህን ሁሉ እንግዲህ ተቋቁሞ ዋናው እንግዲህ ለአንድ ሀገር አንደኛ security ነው ህዝቡ፣ ሁለተኛ የጥሩ አስተዳደር፣ ጥሩ የ political system እንደዚህ እንደዚህ ያለው ካልተቋቋመ በአባይም በሌላውም ችግር ነው።
አሁን እነ ግብጽ ምኞት አላቸው። ኢትዮጵያ ውስጥ ያለው የእስልምና ተከታይ ኢትዮጵያዊ ኢትዮጵያዊ ነው እንጂ እነሱ እንደሚያስቡት በእምነቱ ምክንያት ሀገሩን የሚለውጥ አይደለም። እና ነገር ግን እነሱ በእምነቱ ምክንያት እንጠልፈዋለን ብለው ያስባሉ። ከዛ ቀደም እንደሚያስታውሱት ከ1951 በፊት ቀዳማዊ ኃይለ ሥላሴ ናቸው እንጂ በስንት ትግል ያስቀየሩት ፓትርያርክ የሚሾመው ከመንበረ ማርቆስ ነበረ ከግብጽ። በዛ የተነሳ ግብጽ መንፈሳዊ የበላይነት ነበራት በኢትዮጵያ ላይ ለረዥም ዘመን። ስለዚህ በዛ የተነሳ የአባይን ምንጭ ተቆጣጥረናል ብለው ያስቡ ነበር። ያ አሁን ተቀይሯል። አሁን ደግሞ በእስልምናው በኩል የመምጣት ሐሳብ አላቸው የሚሉ ወገኖች አሉ። ይሄ ብዙዎቹን የኢትዮጵያ ሙስሊሞች የሚያስቆጣ አስተሳሰብ እንደሆነ አሁን ትግል የሚያደርጉት በየሚዲያው ላይ ካዩ አልሩሲን ጨምሮ ሙስሊሞቹ ኢትዮጵያውያን ናቸው በአባይ ጉዳይ የሚታገሉት። ስለዚህ ዶክተር አብይ ጥሩ ድጋፍ አለው። ነገር ግን የውስጥ ፖለቲካው አለመረጋጋት ከውጭው አሻጥር ጋር ተጨምሮ ብዙ ጣጣ እያመጣ ነው ያለው። እና
የአሁኑ ምንድነው ችግር? Action አለመውሰድ። ልጅም እኮ ቤት ሲያጠፋ ይቀጣል። አሁን እነዚህ ጭንቅላት ላይ ወጡ። አሁን እስላሞች ለምንድን ነው እኛን የማያጠቁት? ትልቁ ነገር ነብዩ መሐመድ ለኢትዮጵያ ያደረገው ነገር ከወታደር ይበቃል። ኢትዮጵያን አትንኩ፣ ካልነካችሁ አትንኩ የሚለው ነገር ለኛ ከትልቅ ጦር ከሚያዘጋጅ even አንድ ጊዜ በውጭ እንደሰማሁት ይሄ ዓለምን የበጠበጠው አሜሪካ Two Towers ን ያፈረሰው ቢንላደን ሲጠየቅ እንደዚህ አይ ነብዩ መሐመድ የከለከለውን ሀገር አላጠቃም ነው ያለው። እና ይሄኛው የኛ እስልምና ከሌላው ምን ይለያል?
ሰላማዊ መሆኑ ነው።
አንዱ እሱ ነው። ሌላው ዋናው መሰረቱ ምንድነው? ሌሎቹ ቱርክ እየሄዱ ኦቶማን በሰይፍ ነው ያመኑት። የኛ ግን ነብዩ መሐመድ ራሱ የላከው ሰው ነው። የእሱ ቤተሰብ ነው። በኃይል ሳይሆን በቤተሰብ በፍቅር የተመሰረተ። ሁለተኛ የነበረው ንጉስ ተቀብሎ አስተናግዶ የመጡትን ሰዎች የመሐመድ ተቃዋሚ ወርቅ ልከው ስጠን ሲሉት እንትን እነዛን አባሮ ሰዎቹን በሰላም እንዲኖሩ ማድረጉና የነሱ ቤተሰብ ወደ እስልምና ትምህርት አስተምረው በማስተማር ነው የመጣው። ሌላው ብትል ግብጽ ራሱ ሞሮኮ ምናምን በጦርነት ነው እስከ ማን ነው ስፔን ድረስ ሁሉ ሄዶ እነ ቡልጋሪያ ምናምን ቱርክ Empire ማነው Ottoman Empire እንደዚህ። የኛ በፍቅር ስለተመሰረተ እስላሞቹ እንደውም አንዳንድ ጊዜ አይተም በጣሊያን ጊዜም በአሁኑ ከኦርቶዶክሶቹ በጣም በእኔ አስተሳሰብ ሰላማዊ ሆነው የማያቸው እነሱ ነው።
እውነት ነው። ምንም ጥያቄ የለውም። ኢትዮጵያውያን እስላሞች በትክክልም በፍቅር ሀገራቸውን የሚወዱ ዋጋም የከፈሉ ናቸው። በአርበኝነትም ዘመን ቢሆን በጣም በርካታ ሙስሊሞች ስማቸው ከፍ ብሎ የሚጠራ አለ። እነ ደጃች ኡመር ሰመተር ከአፋር መሀል አዲስ አበባ መሀል መርካቶ ትምህርት ቤት በስማቸው የተሰየመላቸው ናቸው። እና ይሄ እንዳለ ሆኖ ግን ግብጽ ከአረቡ ዓለም ጋር ያላት ግንኙነትና የአረቡ ዓለም መሪ ነች ተብሎ መታሰቡ ደግሞ በኢትዮጵያ ላይ አረቦችን ሁሉ ለማስነሳት እድል ፈጥሮላታል። አሁን የአረብ ሊግን እያስነሳች ሁሉ against ኢትዮጵያ እስከ ማሳደም ሁሉ ደርሳለች እና የአፍሪካ ማህበር አባል ሆና ነገር ግን ጥያቄዋን ይዛ የምትሄደው ወደ አረብ ሊግና ወደ ጸጥታው ምክር ቤት ነው። ስለዚህ በአንድ በሁለት ቢላ የመብላት አይነት አካሄድ ነው የምትከተለው።
ምንድነው ከዚህ ቀደም በእነ አፄ ዮሐንስ ጊዜ ብዙ ጊዜ ተመታለች። የደርቡሽ የምን የምን ጦርነት እያተባለ ያል። ሌላው ደግሞ የማይነገርለት በአፋር በኩል ያኔ አዳል በሚባለው ጊዜ ጦሩን ይዞ ሄደው በ1875 አፋሮች ተቀብላ አንድ ወታደር ሳይቀር እምሽክ ነው ያደረጓቸው። ያውም ከመንግስት የታዘዘ ነገር የለም። አፋር እንደምታውቀው የኢትዮጵያ የብረት በር ነው እና ሀረርም እንደዚሁ ነው እና የዛ ሁሉ ቁጭት አለ። ሁለተኛ አንድ ምንድነው ህዝቡን አባይ ሲገደብ በድርቅ እንሞታለን። ከኢትዮጵያ እኮ ወደ 16 ወንዝ ነው። እኛ አባይን ነው እንጂ የምናወራው። አሁን ባሮ ከአባይ አያንስም። Navigable በመርከብ boat የሚያስኬድ ትልቅ ወንዝ እሱ ነው። ከላይ ተከዜ አለ፣ እዛ ሲገባ ሱዳን አትባራ ይሉታል። ሌሎቹም አናቃቸው መረብ አለ፣ ሌሎች አሉ። ይሄ ሁሉ አለ። ግን አባይን ላይ እንትን ክፋት ነው። ሌላው ምንድነው? እርግጥ አባይ ከሌላው ለሷ የሚጠቅመው የአፈር ደለል መውሰዱ ነው። የኢትዮጵያ አፈር አልቋል። በወር አንድ ብር አይከፍሉንም፣ በአመት አንድ ብር አይከፍሉንም። ስንት ሺህ ዘመን ታሪክ እንኳን ከተቀጠረ የነሱ 5000 6000 ዘመን እንደተጠቀሙበት ነው። ኢትዮጵያ አሁን ልትጠቀም ስትል የሚያነሱት ነገር ብዙ ብዙ ጣጣ አለው።
ስለዚህ አሁን እንግዲህ ከባዱ ሰዓት ላይ ነን ያለነው። ግብጽም ይሄንን ቅኝ የእጅ አዙር ቅኝ ማለት ይቻላል በገዛ resource ኣችን የእጅ አዙር ቅኝ አገዛዙን ለማራመድ ለማስቀጠል ትሞክራለች። ኢትዮጵያ የውስጥ ፈተና ገጥሟታል። ምናልባት ልክ በ1966 ገደማ እንደነበረው 60ዎቹ መጨረሻ እንደነበረው ማለት ነው ከውስጥም ከውጭም ፈተና ላይ ነች ያለችው። ምን ይታየዎታል ከዚህ በኋላ?
ምንድነው መተባበር ነው። አሁን ለምሳሌ ሌላውን ትተው ጣሊያን እንዴት አሸነፈን ብትል አንደኛ ያታወቀ ነው። 70 80 90% ያው መሳሪያ አለ፣ አውሮፕላን። ሁለተኛው እና ሶስተኛው ክፍፍል ነበር። አሁን አድዋ አንስታል፣ አንድ ነው። በጃንሆይ ጊዜ ስንት ነው? እዚሁ አዲስ አበባ ሳይሄዱ የዘውዲቱ ወገን ለብቻ ነበር፣ የኢያሱ ወገን አለ፣ የተፈሪ ወገን አለ። ከማይጨው እንኳን ሲመለሱ ወደ አዲስ አበባ ሲመጡ ራያና ወሎ ከዛ በላይ ነው ሰው አልቆ እሳቸውን አዲስ አበባ ያደረሰው። እና የውስጥ መከፋፈል ለጣሊያን በባንዳነት ያገለገሉ አሁን አዲስ አበባ ነጋድር ምናምን የምትላቸው እዚሁ ነው። አሁን ጃንሆይ ሲሄዱ ራስ ኃይሉ አብሬው ነው ስደት የምሄደው አሉ። እንግዶችህን ማን ሊቀበል ነው አንተ የምትሄደው አሏቸው።
ይገርማል።
እና
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
እና አሁንም የኦሮሞ አለ፣ የወያኔ ሌላ ችግር አለ ያለ። ይሄን ሁሉ እንግዲህ ትንሽ ቅድም ያልኩት ፖለቲከኛው ቢሆን አብይ ሁሉን ነገር እስማማለሁ። ግን እችን ነገር ጠንከር ብሎ መስመር ካላስያዘ ይኸውና እየፈነጩብን ነው። አሁን ይሄን ልጅ እንደሚባለው እነሱ አስገድለው እንደ አሜሪካን ውስጥ እንደተበጠበጠው ነው። አንደኛ አዲስ አበባ ይቀበር የሚሉት ለምንድን ነው? አዲስ አበባ ሲቀበር ቄሮ መጥቶ በሙሉ አዲስ አበባን ይወራል። በ24 ሰዓት ውስጥ አዲስ አበባን ተቆጣጥሮ አጼ ጆሃር ተብሎ ለመንገስ ነው። ንጉሰ ነገስት ዘኦሮሞ።
ይገርማል በጣም። እንግዲህ የኢትዮጵያን ፖለቲካ ያው የሚሆነውን በሰሞኑ እንከታተላለን። ከሰፊው የህይወት ልምዶ ስለ ሀገሮ ያለዎትን ሀሳብ፣ የታሪክ ተሞክሮ ንባቦትን ስላካፈሉን እጅግ አድርገን እናመሰግናለን። በሌላ ጊዜም እንደዚሁ መምጣታችን አይቀርም። ከመሰነባበታችን በፊት ግን አንድ መሰረታዊ ነገር ማንሳት አለብን። መነሻችን ላይ ስለ senior citizen ኦች አንስተናል። ዛሬ ካናዳ ቀን ነው። ጠቅላይ ሚኒስትር ጀስቲን ትሩዶም አንስተዋል። Senior citizen ኦች ልዩ ክብር ያስፈልጋቸዋል ብለዋል። የኛ community እዚህ በቶሮንቶና አካባቢው እርሶና እኔ ያለንበት community ደግሞ በርካታ አዛውንቶች አሉት። ምን ያህል ናችሁ በእርሶ እድሜ ወይም ተቀራራቢ ያላችሁት?
እንግዲህ ወደ 60 ነን ይባላል። ግን ብዙ ጊዜ ስብሰባ የሚገኙት በጣም አነስተኛ ናቸው እና ግማሾቹ በህመም ግማሾቹ ደግሞ ምንም ያገኘነው ጥቅም የለም መመላለስ ብቻ ነው በሚል ነው። ወደፊት እንግዲህ ይህንን እናጠራቅማለን። እንግዲህ ምንድነው እኔ ቢጠናከር የምንፈልገው senior ኦች ተሰብስበው እዚህ ሀገር ላይ በእድርም በቤተ ክርስቲያንም በምን ያሉት ቦታ የእናንተ ፕሮግራም አዘጋጅቶ አንድ ደግሞ በጣም ጠንካራ ሰው ያለ የዚህ የአፍሪካን senior ኦች የሚያሰባስብ በጣም ጎበዝ ሰው ነው። ከሱ ጋር ሆነ ብና ጥሩ ነው። እንደምታውቀው አሁን senior ኦችን አንዳንድ ጊዜ የቢቂላ award ሁሉ ሲያነሳ ደስ ይለናል። አሁን ለምሳሌ ነው አጋናን ካትበለኝና እነ አክሊሉ ሀብተወልድን እነ ከተማ ይፍሩን 120ው የደርግ አባል አልተኳቸው 100 በቁጥር እንደዚህ እነዚህ senior ኦች መከበር በሀገራችን የወደቁት ሁሉ ከዚህ ብንጀምር ጥሩ ነው። ታሪክ የሚያስተምሩ ባህል የሚያስተምሩ እነ ሀጂ አልፈዋል። ሌሎችም እንደዚህ ያሉ። አሁን እንግዲህ እኔ ከማውቃቸው ያው ዱብ ዱብ ጋሽ ግርማ አለ፣ ደግሞ በስልጣን ላይ የነበሩ አቶ ጳውሎስ አስራት የሚባሉ የትምህርት ሚኒስቴር ዩኒቨርሲቲ ውስጥ ሀረር መምህራን ማሰልጠኛ በኃላፊነት።
ሌላ ነገር ላይ ማለት የኛ community የማዋጮ ሌሎች ጉዳዮች ላይ ያዋጣል። በእንደዚህ ያሉ ማህበራዊ አገልግሎቶች ላይ፣ senior ኦች ላይ፣ ወጣቶች ላይ እና community ን ጠንካራ በሚያደርጉ ጉዳዮች ላይ ለምን ይመስልዎታል መተባበር የማይችለው?
አገር ቤት ያለውን በሽታ እኔ እናንተ እንኳን በቅርብ ነው የመጣ ነው ያለ ይመስለኛል። ሲሰበሰቡ አንዱ አንድ ሀሳብ ያቀርባል፣ አንዱ አንድ ሀሳብ ያቀርባል፣ ከዛ ይፋለሳል። አሁን እንግዲህ ያ ሁሉ ቀርቷል። ተሰባስቦ በሽታውን አክሞ ወደ አንድ ለማምጣት እየተጣረ ነው። እንግዲህ እግዚአብሔር ከረዳ አንተም ተጨመረበት አንድ ስብሰባ አድርገን በ mass media ም ተደርጎ የሚደረገው ቢደረግ ጥሩ ይመስለኛል።
እንግዲህ መልእክቶትን እናደርሳለን። ጋሽ ታዬ በአብረውን ቆይታ ስላደረጉ በአዲስ ቅኝት ሚዲያ ላይ በጣም አድርገን እናመሰግናለን። የቡና ስነ ስርዓታችን በዚሁ ተቋጭቷል ማለት ነው። አቦልቶና በረካ ብለን ጠጥተናል። ሌላ ጊዜ ደግሞ ተገናኝተን እንደዚሁ በአስፈላጊ ጉዳይ ላይ እንጫወታለን።
ዛሬ ዛሬ ቤት ማለት መጠለያ ብቻ መሆኑ ቀርቷል። ቤቶ እጣ ፈንታዎ፣
ቤቶ የሀብት ምንጮ፣
ቤቶ የማንነት መገለጫው ነው
ይሉናል ቶማስ ደስታና ስቴላ አምባዬ የሪል ስቴት አማካሪዎችና የ mortgage ወኪሎች።
ቤት ለመሸጥ ወይም ለመግዛት ሳይወስኑ በፊት
ቶማስ ደስታና ስቴላ አምባዬ የሪል ስቴትና mortgage አማካሪዎች ዘንድ ጎራ ይበሉ።
ለጥያቄዎቹ ተገቢውን ምላሽ ያገኛሉ።
በስልክ ቁጥሮች
416-491-4247
ወይም 416-887-6294
ዛሬውኑ ይደውሉ።